በሀገራችን በተለያዩ ጊዜያት የሚነሱ ግጭቶችን ለማስወገድ የትምህርት ስርዓቱ በሰላም ግንባታ ላይ ሊያተኩር እንደሚገባ ተነገረ። ዓለም አቀፍ የሰላም ቀንን አስመልክቶ በተባበሩት መንግስታት የአፍሪካ ኢኮኖሚክ አዳራሽ በተዘጋጀ ኮንፈረንስ ላይ ነው እንዲህ ሲባል የሰማነው።
በኮንፈረንሱ ሰላምን በተመለከተ የትምህርት ዘርፉ ያለው ሚና እንዲሁም ደግሞ የሴቶችና የወጣቶች ድርሻ ምን መሆን እንዳለበት የሚያመላክቱ ሀሳቦች ተነስተዋል። ሀና አብደታ በፓናል ውይይቱ ላይ በመገኘት ተከታዩን ዘገባ አሰናድታለች።
በየዓመቱ እንደ አውሮፓውያን አቆጣጠር መስከረም 21 ታስቦ የሚውለው የዓለም የሰላም ቀን በኢትዮጵያ በአፍሪካ ኢኮኖሚክ አዳራሽ በዛሬው ዕለት ተከብሮ ውሏል። በመርሃ ግብሩ ላይ ሰላምን የተመለከቱ የተለያዩ ሀሳቦች የተነሱ ሲሆን፣ ሴቶችና ወጣቶች ሊኖራቸው ስለሚገቡ ሚናዎች እንዲሁም የቴክኖሎጂው ዘርፍ ለሰላም ስለሚያበረክተው አስተዋጽኦ ውይይት ተደርጓል። ከዚህም በተጨማሪ በተለይ የትምህርት ዘርፉ በሰላም ዙሪያ ሊኖረው ስለሚገባ ሚና የተብራራ ሲሆን፣ የሰዎች መብት መከበር፣ የሕግ የበላይነትና ፍትህ ለሰላም ምሰሶዎች ስለመሆናቸውም ተገልጿል።
የሰዎች መብት፣ የሕግ የበላይነት፣ ፍትህና እድልን የማግኘት መብቶች ሰላማዊ የሆነ ማህበረሰብን ለመገንባት ምሰሶዎች እንደሆኑ ተጨባጭ ማስረጃዎች አሉን። ለዚህም ነው የ2030 ዘላቂ የልማት ግቦች ከሁሉ በላይ በሰላም ላይ ያተኮሩት። ምክንያቱም ልማት ከሌለ ሰላም የለም፣ ሰላም ከሌለ ልማት ሊኖር አይችልም። በማህበረሰቡ አንድነት ላይ ማተኮር አለብን። ልዩነት ሀብት እንጂ ማስፈራሪያ እንዳልሆነ ማወቅ አለብን። ጥራት ያለውን ትምህርት ተደራሽ ማድረግ ይኖርብናል። ምክንያቱም የጋራ ታሪክን መረዳት የሚችል ትውልድን ለመፍጠር ጠቃሚ ስለሆነ ነው።
የትምህርት ስርዓቱ ጥራት ያለው መሆኑ ለትውልድ ግንባታና ለዘላቂ ሰላም አስተዋጽኦ ከፍተኛ መሆኑን የሚስማሙት በአዲስ አበባ ዩኒቨርሲቲ መምህር የሆኑትና አዲስ የተዘጋጀው የትምህርት ፍኖተ ካርታ አስተባባሪ የነበሩት ፕሮፌሰር ጥሩሰው ተፈራ ተማሪዎች ከመሰረቱ በምንሰጣቸው ትምህርቶች አስተሳሰባቸውን መቅረጽ ተገቢ ነው ብለዋል።
የትምህርት ስርዓቱ ሰላምንና መረጋጋትን አንድ ሀገር ለማምጣት ከታች ከመሰረቱ መጀመር አለበት እና መከላከል እነዚህን ወደ ጥላቻና ልዩነት የሚያመጡትን ነገሮች ከወዲሁ ተከላክሎ በሚገባ ልጆችን guide በማድረግ ከሕፃንነት ዘመናቸው ጀምሮ የስነ ምግባርና የግብረ ገብነት ትምህርት በማስተማር፣ ስለ መብትና ግዴታ በማስተማር ሰላም ሀገራችን ሊሰፍን ይችላል ብዬ አስባለሁ። እና ይሄ ደግሞ እንቅስቃሴ በአንድ ሌሊት የሚመጣ ሳይሆን ከወዲሁ ተጀምሮ እስከ መጨረሻው ድረስ መሄድ ያለበት ጉዳይ ነው። በመሀል ላይ ይህንን በአሁን ባለንበት ወቅት ደግሞ በወጣትነት ዘመን ወይም በጎልማስነት ዘመን ላሉ ደግሞ ተገቢው ተሃድሶ መሰጠት አለበት።
በሀገራችን አሁን ለሚታዩት የተለያዩ ግጭቶች ተግባር ላይ ውሎ የነበረው የስርዓተ ትምህርት ልዩነት ላይ ያተኮረ መሆኑ እንደ አንድ ምክንያት የተጠቀሰ ሲሆን፣ አዲስ የተዘጋጀው ስርዓተ ትምህርት ግን ይህን ያርማል ብለው እንደሚያስቡም ፕሮፌሰር ጥሩሰው ተናግረዋል።
የትምህርት ስርዓቱም እዚህ ላይ ልዩነት ላይ ያተኮረ ጉዳይ ስለነበረ ወደ ይሄንን ልዩነትን ማዕከል ያደረገ የትምህርት እንቅስቃሴና የስነ ዜጋ ትምህርት በመሆኑ ይሄ ጥላቻ እና ግጭት ሊፈጠር ችሏል ብዬ ነው የማስበው እና ይሄ ከዚህ መቆጠብ መቻል አለበት። የአሁኑ የግብረገብ እና ትምህርት እና የስነ ዜጋ ትምህርት ይሄንን የማይቀበል፣ አንድነትን፣ አብሮነትን፣ ተግባቦትን የሚያራምድ ነው። በዚህ መልክ ነው የማየው እኔ።
ከዚህ ቀደም የስነ ዜጋና ስነ ምግባር ትምህርት በትምህርት ቤቶች ውስጥ ሲሰጥ እንደነበር ይታወሳል። ትምህርቱ በዜጎች ላይ የሚታይ ለውጥ አምጥቷል አላመጣም የሚለው ግን አነጋጋሪ እንደሆነ ነው ያለፈው። ከዚሁ ጋር በተያያዘ ታዲያ አሁን በአዲሱ ስርዓተ ትምህርት ተካቷል የተባለው የዜግነትና የሞራል ትምህርትስ ምን ያህል ውጤት ያመጣል የሚሉ ጥያቄዎች መነሳታቸው አልቀረም።
ትምህርቱ በሚሰጥበት ጊዜ በክፍሉ ውስጥ ብቻ በሚሰጠው ሳይሆን ከክፍሉ ውጭ ልጆቹ በተለያየ መልኩ ክለቦችን በማቋቋም፣ ውይይት በማድረግ፣ እርስ በርስ በመቀራረብ የተለያዩ እንቅስቃሴዎች ማድረግ ያስፈልጋል። በክፍል ውስጥ በሚሰጠው ደግሞ ደጋግሞ ክፍል ውስጥ ቢሰጥ ምንም ያህል ውጤታማ ሊሆን አይችልም። ስለዚህ ከተግባር ጋራ ተቀናጅቶ መሰጠት አለበት። ይህንን በምናደርግበት ጊዜ ደግሞ መምህራን ብቻ ሳይሆኑ ሌሎች የሚመለከታቸው ባለድርሻ አካላት እዚህ ውስጥ ተሳታፊ መሆን ይኖርባቸዋል። ሁላችንም የምናደርገው እንቅስቃሴ ከሰላም ጋራ፣ ከግብረ ገብነት ጋራ ባህልን፣ እሴትን ማስተማር፣ ልጆቻችንን ስለ ሀገራቸው ልጆቹ ስለ ሀገራቸው ታሪክ፣ ጂኦግራፊ እንዲያውቁ፣ ባህል እንዲያውቁ ማድረግ የሁላችንም ጉዳይ ነው መሆን ያለበት።
አንድ ችግር ስር ከሰደደ በኋላ ለመመለስ አስቸጋሪ ስለሚሆን ሰላም ወዳድ ትውልድን ለመገንባት ከታች ጀምሮ መስራት ይገባል ያሉት ፕሮፌሰር ጥሩሰው፣ የጊዜያዊ ጉዳይ ሳይሆን አገር የመገንባት ሂደት መሆኑን ሁሉም አካል አምኖበት ሊሰራ እንደሚገባም አስገንዝበዋል።